መልአክ ባለበት ሰይጣን ሊኖር አይችልም። መኑ ዘይዴምሮ ለብርሃን ውስተ ጽልመት ወለታቦተ እግዚአብሔር ምስለ ጣዖት ወለክርስቶስ ምስለ ቤልሆር። ታቦትን ከጣዖት ጋር፣ ብርሃንን ከጨለማ ጋር፣ ክርስቶስን ከቤልሆር ጋር አንድ የሚያደርገው የለም ይላል። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። ድርሳኑን ከጸለያችሁ ተደግሞብኝ ይሆን እንዲህ ብላችሁ መፍራት አይጠበቅም። ይሄ ምድር ልንገራችሁ የእግዚአብሔር ቤተሰቦች፣ እስራኤልን 40 ዓመት መራቸው የሚለው ምን ይመስላችኋል? አንድ ነገር ልንገራችሁ፣ ትርጉም አለው። እስራኤል ኦሪት ዘጸአት ምዕራፍ 12 ላይ ሲወጡ ከዚህ ጋር ስለማያይዘው ነው። ሲወጡ ምን አድርገው ነው የወጡ? በግ በልተው ነው የወጡት። በግ በሉና ወጡ። ፈርዖንን ምን አደረገላቸው? አሰጠመላቸው። መንገድ ላይ አማሌቃውያን ነበሩ። እነዚህን ኢያሱ ነው የተወጋቸው። ፈርዖንን ሙሴ አሰጠመላቸው። አማሌቃውያንን ኢያሱ ተዋጋላቸው። ትርጉም አለው። ሳዊሮስ ዘስሙናይን የሚባል የቤተክርስቲያን ሊቅ እንደሚናገረው የመጀመሪያው ፈርዖን የተባለው ጠላት ሳጥናኤል ነው። እሱን ያሰጠመው ሙሴ ኢየሱስ ክርስቶስ ነው። የሙሴ በትር መስቀል ነው። ለዚህ ነው በዕለተ ዓርብ የሕማማት ስንሰግድ እንሰነብትና ዓርብ ማታ 12 ሰዓት ላይ ቅዱስ ያሬድ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረደ ወረደ ውስተ ባሕር የሚለውን እንዲወረብ ያደረገበት ምክንያት ይሄ ነው። ለምን? ሙሴ ፈርዖንን በበትሩ አሰጠመና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረደ ውስተ ባሕር፣ ፈረሰኛውን ከፈረሱ ጋር ወደ ባሕር ጥሏልና እግዚአብሔርን እናመስግነው የሚል መዝሙር ዘመረ። ማን? ሙሴ። እስራኤልን አሻግሮ ጠላት አስጥሞ። ክርስቶስ ደግሞ በዕለተ ዓርብ ነፍሳትን ከገሃነም አሻግሮ ሳጥናኤልን በባሕረ እሳት አስጥሟልና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ወመስተጽዕነ ፈረሰ ወመስተጽዕነ ወረደ ውስተ ባሕር፣ ፈረሰ አጋንንት ወመስተጽዕነ ሊቃነ አጋንንትን እነዚህ ስላሰጠመልን ልዑል እግዚአብሔር እናመስግነው ብለን የምንዘምርበት ምክንያት ከዚህ የተነሳ ነው። ስለዚህ ሳጥናኤልን ሙሴ አሰጠመው ማለት ክርስቶስ ዋናውን አለቃ ወበመስቀሉ ቀተሎ ለጽል፣ በመስቀሉ ጥልን ደመሰሰ ተብሎ እንደተነገረ ሳጥናኤልን ድል የነሳልን ክርስቶስ ነው። በጉን በልተው ነበር የወጡት። በጉን በልተው ነው የመጡት። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ግብፅ ማለት የቃሉ ትርጉም ጨለማ ማለት ነው። ቃሉ በቃል ሲተረጎም፣ ግብፅ የሚለው ቃል ሲተረጎም ጨለማ ማለት ነው። ከግብፅ መውጣት ማለት ከሲኦል፣ ከድንቁርና፣ ከኃጢአት መውጣት ነው። በጉን በልቶ መውጣት ማለት ክርስቶስን ተመግቦ ከሲኦል መውጣት ማለት ነው። ሙሴ ክርስቶስ፣ በትሩ መስቀል ነው። እስራኤል ምዕመናን ናቸው። ከዚያ በኋላ ተመልከቱ፣ የ40 ዓመቱ ጉዞ ምንድን ነው ስትሉ፣ ክርስቶስ ሰይጣንን ድል ከነሳልን በኋላ እኛ በዚች ምድር የምንኖረው ኑሮ የእስራኤል የ40 ዓመቱ ጉዞ ነው። ሙሴ ፈርዖንን ከገደለላቸው በኋላ 40 ዓመት ግን በዚች ምድር በውጣ ውረድ ኑረዋል። ክርስቶስ ሰይጣንን ድል ቢነሳልንም በዚች ምድር ግን የውጣ ውረድ ሕይወት እንኖራለን። ፈርዖን ቢሰጥምም ትግል ግን አይቆምም። ለምን? አማሌቃውያን ስላሉ። ሳጥናኤልን ድል ቢነሳውም አጋንንት ዛሬም ይከራከሩናል። ያንን የሚከራከሩልን ሙሴ ከሞተ በኋላ ካህናት እንደተከራከሩላቸው የሚከራከሩልን ካህናት ናቸው። የእስራኤልን የ40 ዓመት ጉዞ የመራ ነው ማለት እኛ ወደ መንግሥተ ሰማያት በምናደርገው ጉዞ መሪያችን እሱ ነው። መልአከከ ኄረ ወመራሔ ፈኑ ለነ የሚባለው ለዚህ ነው። ቸር መልአክህን ላክልን የምንለው ለዚህ ነው። እስራኤል ርስት እንዲወርሱ ግንብ ሲፈርስ የረዳቸው መልአክ ቅዱስ ሚካኤል ነው። ግንብ እንዲፈርስ የረዳቸው መልአክ፣ ኃጢአታችን እንዲፈርስ የሚረዳን መልአክ ቅዱስ ሚካኤል ነው። ካህኑ ቅዳሴ ሲቀድስ ይዞራል። ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ይዞራል። ዙሮ ሲገባ ምን ይላል? እግዚአብሔር አምላኬ በከመ አንኀልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ። ፈጣሪ እግዚአብሔር ሆይ፣ በኢያሱ አድረህ ግንቡን እንዳፈረስከው በእኔ በባሪያህ አድረህ የምዕመናንን የኃጢአት ግንብ አፍርስ ይላል።